ነቢያትን ትንቢት ሲያናግር የኖረ፣ ነቢያትን ትንቢት ሲያናግር የኖረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 2። የ66ቱ መጽሐፍ ቅዱስ ሕጋዊነትና ቅንብር። አንደኛ፣ የቀኖና መጻሕፍት። ቀኖና ማለት ስርዓት፣ ሕግ ወይም ድንጋጌ ማለት ነው። የቀኖና መጻሕፍት ሲባል ስርዓት ወይንም ሕግ የተሰራላቸው ሕጋውያን መጻሕፍት ማለት ነው። 66ቱ የብሉይና የአዲስ ኪዳን መጻሕፍት የቀኖና መጻሕፍት በመባል ይታወቃሉ። የቀኖና መጻሕፍት የተባሉበት ምክንያት ምንጫቸውና ይዘታቸው በሥጋዊና በመንፈሳዊ ዕውቀት በዳበሩ ቅዱሳን የሃይማኖት አባቶች ጉባኤ ከተመረመሩ በኋላ የተጻፉት በእግዚአብሔር መንፈስ መሪነት በቅዱሳን ሰዎች መሳሪያነት ነው። ቁጥራቸው የብሉይ 39 እና የአዲስ ኪዳን 27 በድምሩ 66 መጻሕፍት ብቻ ነው። ይዘታቸው ይህ ነው፣ ከዚህ አያልፍም። ስማቸው እገሌና እገሌ ነው፣ አይቀየርም። በይዘታቸው ፍጹም የሆነ እውነትን የሚናገሩ የእግዚአብሔር ቃላት ናቸው። እስትንፋሰ እግዚአብሔር ወይንም መጻሕፍት አምላካውያት ናቸው። ስለዚህ ለተቀባይነታቸው መብት የተሰጣቸው መብታቸውን የሚያስጠብቁበት ሕጋዊ ሰነድ ተጽፎላቸው ቅዱሳት መጻሕፍት ተብለው የሚጠሩ ናቸው ተብለው ሥርዓት ስለተሰራላቸው ነው። እነዚህ መጻሕፍት በይዘት አተረጓጎም ካልሆነም በስተቀር በሁሉ የክርስትናው ዓለም የጋራ ተቀባይነት ያገኙ ናቸው። ከሁለተኛ የቀኖና መጻሕፍት ለመለየት በካቶሊክና በኦርቶዶክሱ ዓለም አንደኛ የቀኖና መጻሕፍት ተብለው ይጠራሉ። አንደኛ የቀኖና መጻሕፍት የሚባሉት 39 የብሉይ ኪዳንና 27 የአዲስ ኪዳን በድምሩ 66 መጻሕፍት ሲሆኑ መጻሕፍት አምላካውያት እስትንፋሰ እግዚአብሔርም ይባላሉ። በሁሉ የክርስትናው ዓለም የጋራ ተቀባይነትን ያገኙ፣ በስማቸው የታወቁ፣ ተቆጥረው ተለክተው በቀኖናዊ ሕግ ታጥረው ተከብረው ተጠብቀው የሚገኙ ናቸው።
አብርሃም ለአምላክ